ሰላም ለእናንተ ይሁን የተወደዳችሁ ተመልካቾቻችን፣ ይህ ጂኤምኤም ቲቪ ነው። ከጂኤምኤም ቴሌቪዥን መንፈሳዊ ክንውኖችንና ሀገራዊ ጉዳዮችን ወደ እናንተ የምናደርስበት የመረጃ ሰዓታችን ላይ እንገኛለን። ከመረጃዎቹ ጋር ቢኒያም ሱፋ አብሬያችሁ ቆይታ አደርጋለሁ። አብራችሁን ቆዩ። አዋሽ ባንክ በማህበራዊ ኃላፊነት አገልግሎት መርሃ ግብሩ በጎርፍ አደጋ ለተጠቃው የመካኒሳ መካነ ኢየሱስ ሴሚናሪ የ5 ሚሊዮን ብር የገንዘብ ድጋፍ አደረገ። ነሐሴ 14 ቀን 2013 ዓ.ም በአዲስ አበባ በጣለው ከባድ ዝናብ ሳቢያ በመካኒሳ መካነ ኢየሱስ ሴሚናሪ ቅጥር ግቢ በሚኖሩ ወገኖች ላይ በተከሰተው ያልተጠበቀ ከፍተኛ አደጋ ውድ የሰው ልጅ ሕይወት መቅጠፉንና ከፍተኛ የንብረት ውድመት መድረሱን ባንኩ የተሰማውን ጥልቅ ሐዘን እየገለጸ ቢሆንም፣ በቤተ ክርስቲያኒቷ ላይ መሰል አሳዛኝ አደጋ ሊከሰት የሚችሉበትን ሁኔታ ለመቀነስ የሚያደርገውን ጥረትና በአደጋው የተጎዱ ሕንፃዎችን ለመጠገን የሚደረገውን ጥረት ለማገዝ የባንኩ ከፍተኛ የስራ አመራር አባላትና ጥሪ የተደረገላቸው እንግዶች በመካኒሳ መካነ ኢየሱስ ሴሚናሪ ቅጥር ግቢ በመገኘት የ5 ሚሊዮን ብር የገንዘብ ድጋፍ አድርገዋል። አዋሽ ባንክ ከህብረተሰቡ ጋር አብሮ ማደግ የሚለውን መርህ እውን ለማድረግ የህብረተሰቡ ኑሮ በሚለውጡ ፕሮጀክቶች ላይ ከሚሰሩ የበጎ አድራጎት ድርጅቶች ጋር በቅንጅት መስራት ማህበራዊ ኃላፊነቱን ለመወጣት ዝግጁ ከመሆኑን ባሻገር፣ በማንኛውም ወቅት ድንገተኛ አደጋ በሚገጥሙበት ጊዜ ከማህበረሰቡ ጎን መቆሙን አጠናክሮ እንደሚቀጥል የአዋሽ ባንክ ዋና ስራ አስፈጻሚ አቶ ፀሐይ ሽፈራው በስነ ስርዓቱ ላይ ገልጸዋል። መረጃውን ከክርስቲያን ፖስት ያገኘነው ነው። በመሰረተ ክርስቶስ ቤተ ክርስቲያን ዋናው ቢሮ የመምሪያ ዳይሬክተሮችና የየክፍል ኃላፊዎች የ2014 ዓ.ም የመጀመሪያ የሩብ ዓመት ስራ እንቅስቃሴ ሪፖርትና የግምገማ ስብሰባ በስኬት ተጠናቀቀ። በስብሰባው ጥልቅ ውይይት በማድረግ ለወደፊት ማሻሻል ያለባቸውን ጉዳዮች በስኬት ለማጠናቀቅ አቅጣጫ ተቀምጧል። የተሻለ አፈጻጸም ላስመዘገቡ አካላትም የእውቅናና ሰርተፍኬት ተሰጥቷቸዋል። የ3 ቀናት ቆይታው በጋራ ለማሰብ፣ በጋራ ለመጸለይ እንዲሁም ለጋራ ስኬት በጋራ መትጋት ጠቃሚ መሆኑን ለመረዳት ተችሏል። መረጃውን ከቤተ ክርስቲያኒቱ ድረገጽ ያገኘነው ነው። ዜና እረፍትም። ከ20 ዓመታት በላይ ጌታን ያገለገሉ፣ ለሰው የማይቻል ለእግዚአብሔር ይቻላል የጸሎትና የታምራት ዓለም አቀፍ ቤተ ክርስቲያን አገልጋይና ባለራዕይ ነቢይ ብርሃኑ ዳና ሕይወታቸው እንዳለፈ ተሰማ። በከምባታና ወላይታ ብሔረሰቦች መካከል በምትገኘው ሀዳሮ በምትባል ከተማ ተወልዶ ያደገው ነቢይ ብርሃኑ ዳና ምንም እንኳን የአካል ጉዳትና የጤንነት እክል ሳያግደው ከ2 አስርተ ዓመታት በላይ ወንጌልን በገጠርና በከተማ ያገለገለ አገልጋይ ነው። ነቢይ ብርሃኑ ዳና በወጣትነቱ ምንም እንኳን እግር ኳስ ተጫዋች የመሆን እቅድ ቢኖረውም በኋላ ላይ በአካባቢው በነበረ እንጨት ላይ ተገልብጦ አደጋ ደርሶበታል። ነቢዩ ከቅርብ ጊዜ ወዲህ በአገልግሎት ወደ ደቡብ አፍሪካ የተጓዘ ቢሆንም በደቡብ አፍሪካ ጆሃንስበርግ በገጠመው የጤንነት ችግር ምክንያት በድንገተኛ ሕይወቱ አልፋለች። ዛሬ ከሰዓት ኢስትጌት ኢለን አዳራሽ የአስክሬን ሽኝት ተደርጎለታል። የጂኤምኤም ቴሌቪዥንም ለቤተሰቡና ለወዳጅ ዘመዶቹ እግዚአብሔር መጽናናትን እንዲያደርግ ይመኛል። የተወደዳችሁ ተመልካቾቻችን፣ እየተከታተላችሁ የምትገኙት ከጂኤምኤም ቲቪ የሚተላለፈውን መረጃዎቻችንን ነው። አሁን ደግሞ ከሀገር ውስጥ ወዳገኘናቸው መረጃዎች እናልፋለን። አብራችሁን ቆዩ። ፕሬዚዳንት ሳህለወርቅ ዘውዴ የአውሮፓ ህብረት የዓለም አቀፍ አጋርነት ኮሚሽነር ጁታ ኦፕራይንን በጽህፈት ቤታቸው አግኝተው አነጋግረዋል። በኢትዮጵያና በአውሮፓ ህብረት መካከል ስላለው የቆየ ግንኙነት ተወያይተዋል። በታህሳስ ወር 2019 ኮሚሽነር ኦፔር ከአውሮፓ ህብረት ከፕሬዚዳንት ኡርሱላ ቮን ጋር ኢትዮጵያን እንደጎበኙ ከፕሬዚዳንቱ ጽህፈት ቤት ያገኘነው መረጃ ያመላክታል። በተያያዘ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን በአውሮፓ ህብረት የዓለም አቀፍ ትብብር ኮሚሽነር ጁታ ኦፕሬንና በአውሮፓ ህብረት የአፍሪካ ቀንድ ልዩ ተወካይ ዶክተር አንቶኒ ዌበር ጋር ተወያይተዋል። ኮሚሽነር ጁታ ኢትዮጵያን ስኬታማ ምርጫ በማካሄድ አዲስ መንግስት ለመመስረት በመብቃቷ የእንኳን ደስ አላችሁ መልእክታቸውን አስተላልፈዋል። የአውሮፓ ህብረት በኢትዮጵያ እየተካሄደ ያለውን ማሻሻያ እንደሚደግፍና የሚያከናውናቸውን ስራዎች አጠናክሮ ለመቀጠል እቅድ እንዳለው ጠቁመዋል። መረጃውን ከኤፍቢሲ ያገኘነው ነው። ከንቲባ አዳነች አቤቤ የጎህ ቤቶች ባንክ በይፋ መርቀው ስራ አስጀመሩ። ባንኩ በይፋ ያስጀመሩት የአዲስ አበባ ከተማ ከንቲባ አዳነች አቤቤ በከተማዋ የቤት አቅርቦትና ፍላጎትን ለማሟላት መንግስት የተለያዩ ተግባራትን በመደገፍ እየሰራ ይገኛል። የጎህ ቤቶች ባንክ በከተማችን መከፈትም ለከተማዋ ነዋሪዎች የምስራች ነው ብለዋል። የመኖሪያ ቤት ችግር ለመፍታት መንግስት ብቻውን በቂ አይደለም ያሉት ከንቲባ አዳነች አቤቤ በመኖሪያ ቤት ግንባታ ዘርፍ የሚሰማሩ እንደ ጎህ የቤቶች ባንክና መሰል የፋይናንስ ተቋማት ሊበረታቱ ይገባል ብለዋል። ባንኩ ውጤታማ እንዲሆንና የታለመለትን ዓላማ እንዲያሳካ የከተማ አስተዳደሩ አስፈላጊውን ድጋፍ እንደሚያደርግ ከንቲባዋ አመላክተዋል። የጎህ ቤቶች ባንክ ዋና ስራ አስፈጻሚ አቶ ሙሉጌታ አስማረ በበኩላቸው ከቤት ፋይናንስ ጋር በተያያዘ ያለውን ክፍተት በመረዳት መፍትሄ ለማምጣት የተቋቋመ የመጀመሪያ የግል ባንክ ነው ብለዋል።
የከተማ አስተዳደሩ በዝቅተኛ የኑሮ ደረጃ ውስጥ የሚገኙ ነዋሪዎችን ቤት ለማደስ የጀመረውን እንቅስቃሴ በመገንዘብ የ1.5 ሚሊዮን ብር ድጋፍ አድርገዋል። መረጃውን ከአዲስ አበባ ከተማ ፕሬስ ሴክሬታሪያት ያገኘነው ነው። የጃፓን መንግስት ለኢትዮጵያ 478 ሚሊዮን ብር የሚገመት የሕክምና ቁሳቁስ ድጋፍ አድርጓል። ድጋፉንም በጤና ሚኒስቴር በኩል ማድረጉ ታውቋል። ድጋፉ ተንቀሳቃሽ ኤክስሬ ማሽን፣ አልትራሳውንድ፣ የሆስፒታል አልጋዎችና ሌሎች የሕክምና ቁሳቁስ ያካተተ መሆኑን ከጤና ሚኒስቴር ያገኘነው መረጃ ያመላክታል። በመጨረሻም ናይጄሪያ ዲጂታል ግብይት በመጠቀም የመጀመሪያ አፍሪካዊ ሀገር መሆኗ ተገለጸ። የናይጄሪያ ማዕከላዊ ባንክ የግብይት ወጪዎችን ለመቀነስ እና የፋይናንስ ስርዓቱን ለማዘመንና ለማሳደግ የዲጂታል ገንዘብ ግብይት ስርዓቱን መቀላቀሉን አስታውቋል። የሀገሪቱ ፕሬዚዳንት ሙሐመድ ቡሃሪ ናይጄሪያ ዲጂታል ግብይት ስርዓት ለዜጎቿ በማስተዋወቅ የመጀመሪያ አፍሪካዊ ሀገር ሆናለች ብለዋል። የግብይት ስርዓቱ በቀጣዮቹ 10 ዓመታት የናይጄሪያ ጠቅላላ የሀገር ውስጥ ምርት እድገት በ29 ቢሊዮን ዶላር እንዲያድግ እንደሚረዳውም ተናግረዋል። ቡሃሪ አክለውም የዲጂታል ገንዘቦች ብዙ ሰዎችና የንግድ ስርዓቶች ከኢ መደበኛ ወደ መደበኛ ዘርፍ እንዲሸጋገሩ ያግዛል። በዚህም የሀገሪቱ የታክስ መሰረቶች ይጨምራሉ ነው ያሉት። ከግብይት ስርዓቱ መጀመር በኋላም በ33 ባንኮች ውስጥ ከ2.5 ሚሊዮን በላይ ደንበኞች የአገልግሎት ተጠቃሚ መሆናቸውና ከ1.2 ሚሊዮን ዶላር በላይ የገንዘብ ዝውውር ማድረግ መቻሉን ገልጸዋል። ከአልጀዚራ ያገኘነው መረጃ አመላክቷል። የተወደዳችሁ ተመልካቾቻችን፣ ለዛሬ ያዝንላችሁ መረጃዎች እስካሁኖቹ ናቸው። መረጃውን ተስፋዬ ካሳሁንና እኔ ቢኒያም ሱፋ አዘጋጅተናቸዋል። ማንኛውም አይነት መንፈሳዊ ክንውኖች የሚዲያ ሽፋን ማግኘት የምትፈልጉ አካላት ስክሪናችን ላይ በሚገኘው አድራሻችን እኛም ማግኘት የሚችሉ መሆኑን ገልጽላችኋለን። ከቀሪ የጄኤምኤም ቲቪ ፕሮግራሞች ጋር መልካም ቆይታ። ሰላም።